አብዝተን እንደክማለን፣ ግን ውጤት የለም። ለምን? ይብዛም ይነስም ሰው ሁሉ ያቅሙን ጥረት ማድረጉ አይቀርም። ሁሉም በታየው ልክ ይተጋል፣ ይወጣል፣ ይወርዳል። ህይወቱን ለመቀየር የሚዳረጉ ነገሮችን ሁሉ ያለመታከት ይከውናል። ግን ደግሞ ውጤትን ማምጣት ያዳግተዋል። ምንድን ነው ምክንያቱ? ዛሬ የምንነጋገርበት ህይወት ቀያሪ ሀሳብ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የመጀመሪያው ዋነኛው ትልቁ ምክንያት ሁሉንም መነካካት ወይንም ደግሞ specialize አለማድረግ። የብዙዎቻችን ችግር የሆነው ይሄ ነው። በትምህርቱ ዘርፍ ስንሰማራ ሊያስቀጥረኝ ይችላል ወይንም ደግሞ እድል ላስፋ በሚል የተለያዩ አይነት ትምህርቶችን እንማራለን። በ management አንድ ዲግሪ፣ በ accounting አንድ ዲግሪ፣ በቢዝነስ አንድ ዲግሪ፣ የተለያየ ቦታ እንረግጣለን። በዚህ ደግሞ ብዙ ሰርተፍኬቶችን እንይዛለን፣ እድሎችን ለማስፋት ማለት ነው። የምንማራቸው ትምህርቶች የተለያየ ከመሆናቸው የተነሳ እኛ በአንድ ትምህርት አይነት ላይ ጠለቅ ያለ እውቀት አይኖረንም ማለት ነው። እውቀታችን quality ያለው አይደለም፣ እዛም እዛም የረገጠ ነው የሚሆነው። ሁሉን ለያዘው የሚል አንዱንም እንኳን መያዝ እንደማይችል እኛም እንዲሁ እንሆናለን። መቼም ቢዝነስንም accounting ንም management ንም የተማረ እነዚህ ሁሉ ዲግሪዎች ያሉት ያውቃል ማለት አይደለም፣ እንደማያውቅ ነው የሚያሳውቀው። ብዙ ዲግሪዎች ካሉት ያ ሰው ስለ አንደኛውም ጥልቅ እውቀት እንደሌለው ነው የሚናገረው። ሁሉን መመኘትና መነካካት ስኬታማ የሚያደርገንና ብዙ እድል እንዲኖረን የሚያደርገን ይመስለናል። በፍጹም ምንም ነገር እንዳናውቅ ነው የምንሆነው። ዝም ብለን ብኩን የሆንን ሰዎች እንድንሆን ነው የምንሆነው። አንድ ሰው ኢንጂነርም፣ ሐኪምም፣ መምህርም ፓይለትም ሊሆን አይችልም። እነዚህም በሙሉ ከሆነ really የምነግራችሁ ስለ አንደኛው እንኳ ጠለቅ ያለ እውቀት እንደሌለው ይናገራል። ምክንያቱም ጊዜውን ያሳለፈው እዛም እዛም ነው። የግድ specialize ማድረግ አለበት። በአንዱ ላይ ብቻ target አድርጎ ራሱን build ማድረግ ይጠበቅበታል። Select ባደረገው ወይንም ደግሞ በሚወደው ነገር ላይ ራሱን ብቁ ማድረግ ይጠበቅበታል። ለምሳሌ content creator፣ video editor፣ thumbnail maker፣ freelancer እነዚህ ሁሉ ስለሚያበሉ ወይንም ደግሞ ገንዘብ ስለሚያስገኙ ብቻ እነዚህን ነገሮች ሁሉ ማድረግና መከወን አንችልም። በአንዱ ላይ ብቻ specialize ስናደርግ ነው ውጤታማ መሆን የምንችለው። Freelancer ከሆነ freelancer ብቻ፣ content creator ከሆነ content ን create ማድረግ ብቻ። በአንዱ ላይ ብቻ ጠንክረን ወደ perfection ልንበቃ የምንችለው፣ በቂ እውቀት ሊኖረን የሚችለው አንዱ ላይ አትኩሮት ስናደርግ ነው። እዛም እዛም የምንረግጥ ከሆነ ስራችን quality አይኖረውም፣ ብዛት ነው ሊሆን የሚችለው። በአንድ ነገር ላይ ችሎታህን perfect ለማድረግ ትጋ። አብዛኞቻችን እድሜያችንን የገደለው ይሄ ነው፣ ያንንም ያንን መጨበጥ። ይህ ግን በአንዱም ላይ አመርቂ የሆነ ውጤትን እንዳናመጣ ነው የሚያደርገን። So specialize እናድርግ። ሁለተኛው ምንድን ነው? ጀምሮ ማቋረጥ። ይህ የሁሉም ሰው የስኬታማነት ነቀርሳ ነው። በተለያዩ ምክንያቶች ጀምረን እናቋርጣለን። በመሰላቸት ሊሆን ይችላል፣ በሰዎች ግፊት፣ ተስፋ በመቁረጥ፣ ወደ ሌላ ስራ transfer በማድረግ ሊሆን ይችላል። የጀመርነውን ነገር እናቋርጣለን። በዚህም ዘወትር መጀመር እንጂ መጨረስ ስለማንችል ውጤትን ማግኘት አንችልም ማለት ነው። ገበሬ መሬቱ ላይ ዘር በትኖ የምርት መሰብሰቢያው ሰዓት ከሆነ የሚመለሰው የሚያገኘው ፍሬ አይኖርም፣ የሚያገኘው ውጤት አይኖርም። ምክንያቱም እንክብካቤ ማድረግ ነበረበት፣ ከተባይ መጠበቅ፣ መኮትኮት፣ ማረም ነበረበት። So ለስኬት የሚበቁ ሰዎች የሚጀምሩ ሳይሆኑ ጀምረው የሚጨርሱ ብቻ ናቸው። መጀመርማ ማንም ሰው ይጀምራል። ማንም ሰው ትምህርት ቤት ሄዶ ይመዘገባል። እስከ መጨረሻው ትምህርቱን የሚማረው ግን ጥቂት ነው። ማንም ሰው በቀላሉ ዩቲዩብ መክፈት ይችላል። እስከ መጨረሻው monetize አድርጎ ትልቅ ደረጃ ወይንም ትልቅ video production የሚሆን ሚዲያ መገንባት የሚችለው ጥቂት ነው። ንግድ መጀመር ለማንም ሰው ላይከብድ ይችላል። ትርፋማ እስኪሆን፣ ትልቅ ደረጃ እስኪደርስ የሚጥረው የሚታገለው ግን ጥቂት ነው። ትልቁ ጥያቄ በቆራጥነት ወደፊት መጓዝ መቻል አለመቻል የሚለው ላይ ነው። ስኬታማ መሆን የሚችሉ ሰዎች ስኬታማ ከማይሆኑ ሰዎች የሚለዩበት ወሳኙ ሚስጥር ስኬታማ ሰዎች ጀምረው ይጨርሳሉ። ስኬታማ የማይሆኑ ግን ይጀምራሉ፣ ግን አይጨርሱም። የተለያየ ምክንያትን አስቀምጠው ያቋርጣሉ። ሶስተኛው ምክንያት ምንድን ነው? ራስን አለመሆን ነው። ሰዎችን ተከታይ መሆን። በዚህ ሰዓት ሁሉም ሰው እስከ 12ኛ ክፍል ይማራል። ከዛ ዲግሪ ለመያዝ ይጥራል፣ master ለመያዝ ይጥራል። ምክንያቱም ሁሉም ሰው የሚሄድበት ጎዳና ስለሆነ። ግን ደግሞ ፍሬው ምንድን ነው ሲባል ብዙዎች የሚያለቃቅሱበት፣ ኑሯቸውን በተገቢው ያልሆኑበት መንገድ፣ በድህነት የሚኖሩበት መንገድ ሆኖ እየተገኘ ነው። ስለዚህ ብዙዎች ስለተከተሉት ብቻ መከተል የለብህም። አቅምህን ተመልከት፣ ችሎታህን ለመቃኘት ሞክር፣ የምትወደውን ነገር ለማየት ሞክር፣ ውስጥህን አቅምህን ለይ። ከዛ በኋላ የሚያስደስትህን ነገር ለመስራት ሞክር። ብዙዎች የሚሄዱበትን መንገድ በመፈለግ ጊዜህን አታቃጥል። ብዙዎች በሚጓዙበት ጎዳና ተጉዞ ስኬታማ መሆን በፍጹም በፍጹም የማይታሰብ ነው። የብዙሃኑን መንገድ ተወት አድርገህ አቅምህን ተከተል፣ ችሎታህን ተከተል፣ እድሎችህን ተጠቀም። የተለየ አመለካከትና የተለየ እይታ ከሌለን መለወጥና መሻሻል በፍጹም የማይታሰብ ነው። ከብዙሃኑ የተለየ አይነት level ላይ ልንደርስ አንችልም። ይህ የብዙዎቻችን በሽታ ነው። ብዙ ሰዎች በሄዱበት ጎዳና መጓዝ። ለምሳሌ ከ12ኛ ተማሪ ሲወድቅ ወንድሜ አንተ ብቻ አይደለህም ተረጋጋ ይላል። ያ ለውድቀቱ አጃቢ መፈለግ ማለት ነው። መውቀስ የነበረበት ማንን ነው? ራሱንና ራሱን ብቻ ነው።
ብዙዎች ስለወደቁ የእሱ መውደቅ ትክክል ነው ማለት አይደለም። ልክ ከዚህ ጋር በተመሳሳይ ብዙዎች ስለሄዱበት ትክክል ነው ማለት አይደለም ያ መንገድ። ስለዚህ አጃቢ መፈለግ ለስኬት እንዳንበቃ የሚያደርገን ነገር ነው። ዝም ብሎ መንጋጋትን ምርጫችን ማድረግ የብዙዎቻችን ባህሪ ነው። ስለዚህ ይህንን ነገር ማስወገድ ይገባናል። አደርገዋለሁ ብለን እስካመንበትና እስካሰብን ድረስ ለምን ብቻችንን አንሆንም? እንጓዝበት። አራተኛው ምክንያት ምንድን ነው? ለስኬታማነት የማንበቃበት ሚስጥር ራስን ማሻሻል ላይ አለማተኮር። በዚህ ሰዓት ሁሉም ሰው አእምሮ ውስጥ ያለችውን ለማውጣት ለማውራት ነው የሚጣደፈው። ራሱን build ለማድረግ፣ በቂ እውቀት እንዲኖረው ለማድረግ፣ በቂ ሙያ እንዲኖረው ለማድረግ የሚተጋ ጥቂት ነው። ብዙ ከማንበብ ይልቅ ያነበብናትን መጽሐፍ ለመዘርገፍ ለማውራት ነው የምንጣደፈው። ራሳችን ላይ መስራት የግድ ያስፈልገናል። ስራችን ጥራት እንዲኖረው፣ ውጤታችን ያማረ እንዲሆን፣ ትልቅ ስኬት ላይ መድረስ እንድንችል self building ላይ አትኩሮት ማድረግ አለብን። Content create ን በትክክል መረዳት ያልቻለ ሰው ዩቲዩብን ጀምሮ ስኬታማ መሆን አይችልም። ስለዚህ ከመጀመራችን በፊት ወይንም ደግሞ ስራው ላይ ገብተን ከመንቦጫረቃችን በፊት መረዳት ባለብን ልክ መረዳት አለብን። ልምዱ ከገባን በኋላ የሚገኝ ነገር ቢሆንም እንኳን ማለት ነው። So ራስን መገንባት ጥያቄ የሌለው ነገር ነው። ራስን መገንባት ውጤታችን ያማረ quality እንዲኖረው ስለሚያደርግ ማለት ነው። አምስተኛ ስኬታማ ማንሆነው አለመጽናታችን ነው። እንግዲህ በሚገጥመን እንቅፋት፣ በሰዎች የሐሜት ጠጠር፣ በፍርሃታችን ከሰሬታ ሲገጥመን ወይንም ደግሞ የሆነ means ሲፈጠር የተለያዩ ምክንያቶችን ደርድረን የምናቋርጥ ከሆነ ወይንም ደግሞ ጽናት የማይኖረን ከሆነ፣ በጉዟችን ላይ continuity ከሌለን ስኬታማ መሆን አንችልም። ሌላኛውና ስድስተኛው ምክንያት ምንድነው? እቅድ የለሽ መሆን። በማንኛውም ስራ ላይ ተሰማርተን ውጤታማ መሆን የምንፈልግ ከሆነ፣ ትልቅ ደረጃ ላይ መድረስ የምንመኝ ከሆነ እቅድ ይኑረን። Daily ሊሆን ይችላል፣ ወርሃዊ ሊሆን ይችላል፣ አመታዊ ሊሆን ይችላል። የዛሬ ወር ምን ላሳካ፣ የዛሬ ዓመት የት መድረስ አለብኝ ብለን target ኣችንን፣ ራዕያችንን፣ ህልማችንን ስናስቀምጥ ጉዟችን የተስተካከለ ይሆናል። ልክ እንደ ሰከረ የሚንገዳገድ፣ ወደ ጎተቱን የምንጎተት፣ ወደ ሳቡን የምንሳብ አይነት ማንነት እንዲኖረን አንፈቅድም። እቅድ ሲኖረን። So እቅድ ያለው ሰው ነው ስኬታማ መሆን የሚችለው። እቅድ ይኑራችሁ እያልኳችሁ ነው። ሰባተኛና የመጨረሻው ምክንያት ምክር አለመፈለግ ነው። የብዙዎቻችን ችግር ነው። ሰውን እንንቃለን። እሱ ከማን በልጦ ነው፣ እኔ አላቀውም እንዴ እንላለን። ምናልባትም እኮ ከኛ በላይ ልንጀምረው ባሰብነው ቢዝነስ ላይ ይህ ሰው በቂ እውቀት ሊኖረው ይችላል። 10 ቀን የምንጓዝበትን የምንደክምበትን መንገድ በአንድ ቀን አቋራጩን ሊያሳየን ይችላል። በደንብ እንድንረዳው ሊያደርገን ይችላል። እኛ ግን በአጉል ኩራት፣ በባዶ ትዕቢት ራሳችንን እንሸውዳለን። ይህ መሆን የለበትም። መቀየር ከፈለግን እንድንቀየር ምክንያት የሚሆኑ እውቀት ያላቸው ሰዎችን፣ በሙያው በዘርፉ ላይ የነበሩ የቆዩ ሰዎችን ከመጠየቅ ወደኋላ ማለት የለብንም። So የዛሬው መልእክቴ ይህ ነበረ። እንደወደዳችሁት በእርግጠኝነት አምናለሁ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። እንዲሁም ለብዙዎች ይደርስ ዘንድ like እና share በማድረግ እኔንም አበረታቱኝ፣ ለወዳጅ ዘመዶቻችሁም አጋሩ። ለቻናሉ አዲስ ከሆናችሁ ቁም ነገርና ህይወት ቀያሪ ሀሳቦችን ብቻ ነውና የማቀርብበት subscribe በማድረግ ቤተሰብ መሆናችሁን አትዘንጉ። በሀገር ውስጥም ከሀገር ውጭም ያላችሁ ውድ የዳጉ ቶፕ ቲዩብ ተከታታዮች አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።